ሰላም ጤና ይስጥልን። ይህ ኢትዮ ማለዳ ነው። በያላችሁበት ሰላማችሁ ይብዛ። አብራችሁን ቆዩ። Subscribe በማድረግ ደግሞ ቤተሰብ ይሁኑ። ፑቲን ትራምፕን ገና ከጅምሩ ነበር ነጥብ ያስጣሉት። እንዴት የሚለውን ደግሞ በዲፕሎማት ቋንቋ እንቃኘዋለን። ሁለቱ መሪዎች በዩክሬንና ሩሲያ እየተካሄደ ያለውን ጦርነት ማቆም በሚቻልበት ሁኔታ ነበር በአላስካ የተገናኙት። ከ2 ሰዓት ተኩል በላይ ከዘለቀው ዝግ ውይይታቸው በኋላ ለጋዜጠኞች ብቅ ባሉበት ወቅት ፈገግታ በፈገግታ ሆነው ሲታዩ መልካም ዜና የሚያበስሩ ይመስል ነበር። ነበር ያልነው ግን ከዚህ ላይ ነው። ምክንያቱም ትክክለኛው የሁለቱ መሪዎች ውይይት ውጤት ከፈገግታቸው ሳይሆን በሰውነታቸው እንቅስቃሴ ታይቶ እንደ መዳፍ ከተነበበ በኋላ ነው። በሁለቱም በኩል ጥርሳቸው ፈገግ ይበል እንጂ የፊት ገጻቸው ያን አያሳይም ነበር። ከመገናኘታቸው በፊት ዶናልድ ትራምፕ ፑቲንን የማስፈራራት አይነት መልእክት ሲያስተላልፉ የነበረ ሲሆን የሁለቱ መሪዎች ውይይት ውጤት በሳቸው የበላይነት ይጠናቀቃል ተብሎም ሲጠበቅ ነበር። ታዲያ ግን ትራምፕ በዚህኛው ውይይት በለስ አልቀናውም። ፑቲን ቀለል ያለ ሰው አልነበረምና ውጤቱ በትራምፕ የበላይነት ቢጠበቅም ያ ሳይሆን ቀርቶ የአካል እንቅስቃሴያቸውን ተንትኖ በፑቲን የበላይነት ውይይቱ እንደተጠናቀቀም ያመላክት ነበር። የአካላዊ እንቅስቃሴያቸውን የሚያጠኑ ባለሙያዎች ትንታኔውን እንደሚመለከተው የሩሲያው መሪ ቭላዲሚር ፑቲንና ትራምፕን አስደንግጧቸዋል ተብሏለኝ። ተቀዳሚ የምናደርገው የአውሮፕላን አወራረዳቸውን መነሻ ብናደርገው ብልጭታን ያሳየ ሆኖም አግኝተነዋል። ሁለቱ መሪዎች ከአውሮፕላን አወራረዳቸው ሲታዩ ፑቲን ፈርጠም ቆፍጠን ብለው ዱብ ዱብ ሲሉ ይታያሉ። ትራምፕ በበኩላቸው እየፈሩ መውረጃውን እንደ ሕፃን ጭምድድ አድርገው በፍርሃት ቀስ ብለው ሲወርዱ ይታያሉ። በዚህም የቀድሞው የኬጂቢ የአሁኑ የሩሲያው ፕሬዝዳንት ቭላዲሚር ፑቲን የበላይነት አሳይተዋል። ስለዚህ ፑቲን በደህንነት ተቋማቸው ምን ያህል እንደሚተማመኑ ማሳያ ሆኖም አግኝተነዋል። ሌላኛው እይታችን ደግሞ የሁለቱ መሪዎች የሰላምታ ልውውጥ ምንድን ነው የሚለው ነው። ፑቲን በቀይ ምንጣፍ ፈገግ ቆፍጠን ብለው እየተራመዱ ጉዟቸውን ቀጥለዋል። ቆመው የሚጠብቁትን ትራምፕ ሰላምታ ጨበጡ። የፑቲን አጨባበጣቸውና አቀራረባቸው ለሰላም ቁርጠኛና ፍቃደኛ በሙሉ confidence የታጀቡ መሆናቸውን ያሳየ ነበር የሚል ትርጉምም ተሰጥቶታል። እዚህ ላይ የእጅ ሰላምታ አጨባበጥ፣ ሁለተኛ እጅን በሌላው ሰው ላይ መደረብና የሌላኛውን ክንድ ደጋግሞ የመዳበስ ሁኔታም ታይቷለኝ። የመጀመሪያ ፑቲን እጃቸውን በጎን ሳይሆን ከላይ ነበር ያቀረቡት። ትራምፕም እጃቸውን ከታች ለመዘርጋት ተገደዋል። በዚህም ፑቲን የበላይነትን ማሳየት ችለዋል። እንደ አጨባበጡ ጠንከር ያለ የመወዛወዝ ተግባር ያሳዩ ሲሆን በስፖርታዊ እንቅስቃሴ የማይታሙት ፑቲን ፈገግ ብለው የበላይነታቸውንም አሳይተዋል። ትራምፕ በምላሻቸው ሁለተኛውን እጃቸው ከላይ በመደረብ ከዛም ደጋግሞ በመምታት የበላይነታቸውን ለማሳየት ሞክረዋል። ይህ በዲፕሎማሲያዊ ቋንቋ መሪዎች ወይም ዲፕሎማቶች ያለ ንግግር መልእክት የሚያስተላልፉበት ጥበብ ነው። የቀጣይ እይታችን ደግሞ አቀማመጣቸው ነው። ሁለቱ መሪዎች አብረዋቸው ከሄዱት ልዑካን ቡድን ጋር በተቀመጡበት ወቅት የታየው አቀማመጣቸው ሌላው ትርጉም የሰጠ ጉዳይ ሆኖም አግኝተነዋል። ፑቲን ቀጥና እግራቸውን ከፈታ አድርገው ሲቀመጡ፣ ትራምፕ በበኩላቸው ጎበጥና እግራቸውን ገጠም አድርገው ተቀምጠውም ታይተዋል። በዚህም ፑቲን ነጥብ አስቆጥረዋል። ነጥብ ቆጣሪዎች ደግሞ የዘርፉ ሙያተኞች ናቸው። ዶክተር ኮሌት የተባሉ ይህንን የሚያጠኑ ባለሙያ እንዲህ ይላሉ። ከሁለቱ መሪዎች ግንኙነት ጋር በተያያዘ ከፍተኛ የበላይነት ስሜት የሚታይባቸው ሰዎች ጭናቸውን ከፈት አድርገው ይቀመጣሉ ይላል። ይህኛው ደግሞ ፑቲን ላይ ተመላክቷል። የሁለቱ ሰዎች የትራምፕና የፑቲን አቀማመጥ angle ስናይ የፑቲን እግር የተከፈተና የተንበራጠጠ መሆኑን እናያለን። በሌላ አነጋገር ፑቲን ከፍተኛ የበላይነትን አሳይተዋል ይላሉ የዘርፉ ባለሙያ። በአላስካው የጦር ሰፈር በነበረው የ2 ሰዓት ተኩል ያህል ቆይታ በሚዲያ ሲያስፈራሩ የነበሩት ትራምፕ እንዳሰቡት ሳይሆን ሙያ በልብ ነው ያሉት ፑቲን ያችን ብልጭ የምትል ፈገግታቸውን እያሳዩ በድል ማጠናቀቃቸውን ያሳያል። ትራምፕ በበኩላቸው ጨፍጋጋ ፊታቸውን ያሳቁ እየመሰሉ ፑቲንን ሲጨብጡም ታይተዋል። በውጤቱም ፑቲን ወይ ፍንክች የአባቢላዋ ልጅ።
ሩሲያ የምትፈልገው ቅድመ ሁኔታ ሳይሟላ ተኩስ አቁም የሚባል ነገር የለም የሚልም ሆኗለኝ። ከውይይት በኋላም ትራምፕ በሰጡት አስተያየት ከስምምነት በፊት ተኩስ አቁም ስምምነት የለም ሲሉም ተደምጠዋል። ይህ ኢትዮ ማለዳ ነው። ለዛሬው በዚህ ይቆየን።